ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
በዛብህ የሰብለ ፊትና ስሜቷ ሁሉ ትንሽ በትንሽ ሲለወጥ፣ ትንፋሿ ሲፈጥን፣ ልቧ በኃይል ሲመታ ተመለከተና ልቡ እንደመሸበር ሰውነቱ ሁሉ ለእሷ እስኪሰማት ድረስ እንደ መንቀጥቀጥ ይል ጀመር። ፈራ። ከዚያ ቀና አድርጎ አስቀምጧት ቦታው ሄዶ ተቀመጠና አሁን ተሻለሽ አይደለም? አይዞሽ አለ። ከመሸበሩ የተነሳ ንግግሩ እየተደናቀፈ ምን እንደተናገረ ሳያውቅ። ደህና ነኝ አለች። እሷም ከጥቂት ጊዜ በፊት ድንገት በሆነው እንደማፈር ብላ መሬት መሬት እያየች። ከዚያ ሁለቱም ከጥቂት ጊዜ በፊት ስለተሰማቸው እንግዳ ስሜት፣ ስለዚያ መልካቸውን እንዲያ ስለለዋወጠው፣ ልባቸውን ስላስሮጠው ግሩም ድንቅ የሆነ ስሜት መነጋገርም መተያየትም ተፋፍረው ተፈራርተው አንገታቸውን ደፍተው መሬት መሬት እያዩ ተቀምጠው ሳለ አብ ጉንደወይን፣ ወልድ ጉንደወይን፣ መንፈስ ቅዱስ ጉንደወይን፣ ዓለም ሁሉ ያጣፈጠበት የሕይወት ወይን ነው አለች። ሀብትሽ ከማድ ቤት እየሮጠች መጥታ ገባችና በዛብህና ሰብለም በመካከላቸው ከነበረው መተፋፈር የሚወጡበት ምክንያት አግኝተው እርስ በርሳቸው ተያዩና ይስቁ ጀመር። አሸተተ፣ ተነፈሰ፣ እንዳንቺ ያለ መዓዛና ደም ግባት አላገኘም። በጣም ወደደሽ። ጎበዛዝት በመዓልትና በሌሊት በርሽ ቆመው ፀሐይ እያቃጠላቸው ብርድ እያንቀጠቀጣቸው ደጅ የሚጠኑሽ አንቺ ነሽ አለች። ቀጠለችና ሀብትሽ ሰብለ ቅዳሴ ማርያም ትርጉም ስትማር ከሰማችው አንዱን ክፍል ከሌላው አደበላልቃ አንዳንዱንም ቃል እንደፈለገችው ለዋውጣ ሰብለና በዛብህ ጥሩ ምክንያት አግኝተው ከልባቸው ሲስቁ ቆይና ወየው ጉድ! አንቺ እንዲያው እግዚአብሔርን እንኳ አትፈሪም? በእመቤታችን ነው እንዲህ የምትቀልጂው? አለች ሰብለ። ለምን እፈራታለሁ? እሷ አትቆጣ አትማታ፣ የአንቺን እናት ብቻ ነው የምፈራ። ማን እንዲህ አለ? መጣፉ ነዋ። ሌላ ማን ይላል? ድንግል ሆይ ጥፋትን አይደለም ይቅርታን አሳስቢ፣ መዓትን አይደለም ምሕረትን አሳስቢ፣ ለጻድቃን አይደለም ለኃጥአን አሳስቢ፣ ለንጹሖች አይደለም ለተዳደፉት አሳስቢ፣ እንደነ ሰብለና እንደነ በዛብህ ላሉት አይደለም እንደነ ሀብትሽና እንደነ ገብሬ ላሉት አሳስቢ ይላል መጣፉ። አይልም በዙ አለች ሀብትሽ ከመጣች ጀምራ ሳትቀመጥ ከወዲያ ወዲህ እየዘለለች። ከዚያም ቆም አለችና እንደ ወይዘሮ ጥሩ እጆቿን ደረቷ ላይ አመሳቅላ ጥርሷን ፈገግ አንገቷን ወደ አንድ ወገን ዘንበል አድርጋ በዛብህ ሰብለን ይደክማታል፣ እስቲ ረፍና ጨዋታ አምጣ ስትል ሁኔታዋን እያዩ በዛብህና ሰብለ ሳቃቸውን መግታት አቃታቸው። እንዲያውም ዛሬ ማጫወቱ የኔ ፋንታ ይሆን። የዚያ የገብሬ አንዲር ልቤን በደስታ ሞልቶ ድምፄን ለዘፈን ቃኝቶ ሰዶኛል አለችና ከወዲያ ወዲህ ከወዲህ ወዲያ እየተንጎራደደች ሌሊቱ እያጠረ እንዲህ ካስቸገረ አንተና እኔ አንቺና እኔ ሳንሞት እንቀበር ተኝተን እንድንኖር ብላ በዚያ መሰል በሌለው ውብ ድምጿ ዘፈነችና ከዚያ ቀጥላ እየተንበረከከችም እየቆመችም በአንገቷ ዘፍና ሲደክማት ወድቃ ከላይ ከላይ እየተነፈሰች ትስቅ ጀመር። አንቺው ቀናቃኝ፣ አንቺው ተቀባይ፣ አንቺው ደላቂ፣ አንቺው አድማቂ ሆነሽ የብዙ ሰው ስራ ብቻሽን ሰርተሽ ደከምሽ።
አለ በዛብህ እየሳቀ። ምን አባቴ ላድርግ፣ እግዚአብሔር ወኔ ባልተፈጠረባችሁ ልባችሁ ከበረዶ በተሰራ ሁለት ድንጋዮች መካከል ሲጥለኝ ጊዜ እስቲ ሰብለ ተነሽና ሁለታችን እንዝፈን አለች ሀብትሽ ደክሟት ከላይ ከላይ እየተነፈሰች። ኦ አንቺ የደላሽ ነሽ እናቴ አለች ሰብለ። የደላሽ እንደኔ እንዲደላሽ ከባሪያ አትወለጂም ኖረሻል። ማን ከፊት አውራሪ መሸሻ ተወለጅ አለሽ? ዓይንሽን ያበራው አለች ሰብለ እየሳቀች። ዓይኔ ሲቆይልኝ እናቴ፣ ዓይኔ ከበረረማ አለቀልኝ ማለት ነው። የባሪያ ዕውር እንደ ሰባራ ገል ዋጋ የለውም፣ አውጥቶ መወርወር ብቻ ነው ብላ ሀብትሽ እንደገና ዘፈኗን ለመቀጠል እንጉድጉዶ ስትጀምር ትምህርቱ አልቆ ነው ብቻ አህያ ስትለፈልፍ እስከ በሩ የምትሰማ አሉ ወይዘሮ ጥሩ ከሄዱበት ተመልሰው ድንገት ገቡና፣ አዎ ጨርሰናል አለች ሰብለ። አዎ አለ በዛብህም። ሀብትሽ እመቤቷ ድንገት ሲገቡ ደንግጣ ጥግ ይዛ እንደቆመች አንገቷን መሬት ደፍታ መሬት መሬት ስታይ ከጥቂት ጊዜ በፊት የነበረችው ሀብትሽ አትመስልም ነበር። ወደ ፊት አውራሪ መሸሻ ተልከው ሄደው የነበሩት ሶስት የባላገር መልእክተኞች በአማላጅ ተለቀው ወደ የአገራቸው እንደተመለሱ የሶስቱ ጉልቶች ባላገሮች መልእክተኞቻቸው ከፊት አውራሪ ያመጡትን መልስ ለመስማትና ወደፊት የሚያደርጉትን ለመወሰን እናሞራ ላይ ተሰበሰቡ። አበጀ በለው መያዣ አድርጎ ሲያስጠብቃቸው የሰነበቱት የፊት አውራሪ መሸሻ አምስት አሽከሮችም በስብሰባው እንዲገኙ ተደርጎ ነበር። ዘመዱ አሉ ብላታ ንጉሴ የሚባሉት ለጉሊት ሕዝብ መልእክተኛ ሆነው ከጎርጎርና ከናሞራ መልእክተኞች ጋር ወደ ፊት አውራሪ መሸሻ ተልከው የነበሩት ሽማግሌ ድምጻቸውን ከፍ አድርገው፣ ዘመዱ፣ የእንጨት ልጅ እሳት፣ የእሳት ልጅ አመድ የሚባለው ተረት የድሮ ተረት ባይሆን ኖሮ ለፊት አውራሪ በሪሁንና ለልጃቸው ለፊት አውራሪ መሸሻ የተተረተ ነው ለማለት በተቻለ ነበር። እንደኔ በእድሜ የታደላችሁ ሽማግሎች እንደምታውቋቸው ፊት አውራሪ በሪሁን ለተራበ ፍሬያቸውን ለደከመው ጥላቸውን የማይነፍጉ ታላቅ ወርካ፣ ታላቅ ግንድ ነበሩ። ምንም እንኳ ባላገር ግፍ ለመቀበል የተሰራ በመሆኑ በእሳቸው ጊዜም አባቶቻችን መበደላቸው ባይቀር በደላቸውን ሄደው ሲያመለክቱ ፊት አውራሪ በሪሁን አዝነው ሹሞቻቸውን ተቆጥተው ተልከው የሄዱትን ሽማግሎች አባብለውና በመልካም ፊት አስተናግደው ከተቀበሉት ብዙ ትንሽ ሰጥተው ይሸኟቸው ነበር። ፊት አውራሪ በሪሁን መውሰድ ብቻ ሳይሆን መስጠት ጭምር የሚያውቁ ደስ ብሏቸው ሰጥተው ደስ የሚያሰኙ ጌታ ነበሩ። እንዲያ ያሉት ደግ፣ እንዲያ ያሉት ለምለም ግንድ ማለፍ አይቀርም ሲያልፉ እንደ ተረቱ በቦታቸው እሳት ተተካ። ያገኘውን ሁሉ የሚፈጅ፣ እርጥብ ከደረቅ ሳይለይ ያገኘውን ሁሉ የሚበላ የቋያ እሳት በቦታቸው ተተካ። እንደምታውቁት የቋያ እሳት እርጥብ ከደረቅ፣ ቡቃያ ከድግ፣ አበባ ከፍሬ ሳይለይ ሁሉንም በአንድ ላይ ፈጅቶ ሁሉንም በአንድ ላይ አመድ አድርጎ ራሱም አመድ የሚሆን ነው ሲሉ ትንሽ እንደ መሳቅ ብለው የተሰበሰበው ሰው ሁሉ ሳቀ። የሚያስገርም ነው አሉ ቀጠሉና፣ የሚያስገርም ነው። ተበድለናልና በደላችንን ይውልን ብላችሁ ልካችሁ ብትሰዱን ገና መልእክታችንን ስንናገር ፊት አውራሪ መሸሻ እንደ ተራበ አውሬ በብርቱ ቁጣና እንደ ባለጌ በስድብ ተቀበሉን። እኛን ሶስት ደካሞች ሽማግሎች እግር ከወርች አሳስረው አስደበድባለሁ ብለው አማላጆችን ሲያስቸግሩና በማንገላታት ብዛት እዚያ ሰንጋ ሊያስወልዱን ይችሉ ይመስል ሶስት ጊዜ እያስጎተቱ አስገብተው ሶስት ጊዜ እያስገረፉ እያዳፉ እያስወጡ እኛን ባዩ ቁጥር የሆኑት የነበረውን ሁኔታ ብታዩ ከእኛ ከተንገላታ ነው ይልቅ ለሳቸው ታዝኑላቸው ነበር። ገንዘብ መውደዳቸው ጉምዥታቸው ከመጠን አልፎ በሽታ ሆኖባቸው ነው እንጂ ሰው በጤናው እንዲህ አይሆንም። እንዲያ ተንገላት እንዲያ ተጉላልተን ሰንጋ ከውስጣችን ጠብ ሊል እንደማይችል ከተረዱ በኋላ እስከ 3 ወር 6 ሰንጋ ያላመጣችሁ እንደሆነ መቻያ ልኬ አዘርፋችኋለሁ ብለው ሰደዱን። አሁን የምነግራችሁ እኔና ከኔ ጋር የላኳቸው ሁለቱ ጓደኞቼ 3 ፍሪዳ አሁን ለመክፈል አቅማችን አይችልም ብላችሁ የላካችሁትን መልእክት አድርሰን ያመጣንላችሁ መልስ በ3 ፍሪዳ ፈንታ 6 ፍሪዳ ያልከፈላችሁ እንደሆነ ቤታችሁ በመቻያ ይዘረፋል የሚል መሆኑን ነው። 6 ፍሪዳ እንከፍላለን ወይ አንከፍልም ማለት ወይ እናንተ ፈንታ ነው
ብለው ሲጨርሱ እዚያ ከሰፈረው ሕዝብ ፊታውራሪን የሚሰድበው ሲሰድብ፣ የሚረግመው ሲረግም ጫጫታው እንደ ሜዳ ገበያተኛ ጫጫታ ከሩቅ ይሰማ ነበር። ጫጫታው ትንሽ ጸጥ ሲል ከሶስቱ ጉልቶች አንዳንዶቹ እየተነሱ
ከእንግዲህ ወዲያ ፊታውራሪ መሸሻ ጉልት አለኝ ብለው ወደ አገራችን የመጡ እንደሆነ እንደ ሌባ እጃቸውን የፊጥኝ አስረን ወስደን ለመንግስት እናስረክባቸዋለን። እንዳበደ ውሻ ደብድበን እንገድላቸዋለን። ለክፉ ገዥ ሁሉ ምሳሌ የሚሆን ቅጣት እንቀጣቸዋለን። አዋርደን ለአገር መሳቂያ እናደርጋቸዋለን
እያሉ የቁጣ ስሜታቸውን እየገለጹ ከተቀመጡ በኋላ ከናሞራ ሕዝብ መካከል አንድ ሽማግሌ ተነስተው ድምጻቸውን ከፍ አድርገው
ስማኝ ዘመዴ ስማኝ
ሲሉ ሁሉም ሽማግሌውን ለመስማት ዝም አለ።
ቁጣ አያስፈልግም። ቁጣ የባላገር ገንዘብ አይደለም። የባላገር ገንዘቡ በትዕግስት በማስተዋል ተመካክሮ የሚበጃውን ማድረግ ነው። ፊታውራሪ መሸሻ ምሳሌ የሌላቸው አስቸጋሪ ሰው ናቸው። ከአንድ ወገን አቅማቸውንም ጥቅማቸውንም የማያውቁ ሞኝ በመሆናቸው እንደ ሞኞች ሁሉ ሊታዘንላቸው ሲገባ፣ ከሌላ ወገን ደግሞ የሰው ችግር የማይሰማቸው ጨካኝ ስለሆኑ መጠላት የሚገባቸው ናቸው። ከእንዲህ ያሉት ሰው መለያየት ከክፉ በሽታ እንደ መዳን ደስ የሚያሰኝ ነው። አሁን እግዚአብሔር ይስጣቸውና የምንለያይበትን መንገድ ራሳቸው ስላበጁልን ይህንኑ የቀደዱልንን መንገድ ተከትለን እስከ መጨረሻው መሄድ አለብን። ይህ መልካም አጋጣሚ እንዳያመልጠን። ከውስጣችንም ሆነ ከውጭ የሚነሱትን ሌቦችና ቀማኞች በሌባ አድማችን በጎበዝ አለቃችን አስጠብቀን የምናስይዛቸው ከሆነ መተያና እጅ መንሻ ይዘን ወደ ፊታውራሪ መሸሻ የምንሄድበት ምክንያት የለም። በመካከላችን ጥል ቢነሳ የዘመድ ሽማግሎቻችንን የዘመድ ዳኞቻችንን እየተስማማን እየመረጥን ነገራችንን ከሀገራችን ሳንወጣ ከጨረስ ፊታውራሪ መሸሻ በግድ ተጣልታችሁን የዘንድ እየመጣችሁ ዳኝነትና ውርርድ ካልከፈላችሁ ብለው ምንም ሊያደርጉን አይችሉም። ሌባና ቀማኛችሁን ፈልጋችሁ ይዛችሁ ወይም ተጣልታችሁ መጣችሁ ለእኔ ዳኝነትና ውርርድ አልከፈላችሁም ብለው ሊጣሉን ከመጡም ያው ያለ አግባብ ያለ ሕግ ሊዘርፉን ሊቀሙን መምጣታቸው ስለሆነ እንደ ቀማኛ ቆጥረን ለቀማኛ የሚገባውን አሰናብተን እንጠብቃቸዋለን። ቅድም እንዳልኩት መቼም አቅማቸውን የማያውቁ የሞኝ ጥጋበኛ ናቸውና ሞኝ ገበሬ አውሬ ሲያድን በሬውን አውሬ ያስበላል እንደሚባለው ተረት ያልተሰራላቸውን ለመብላት ጥል ሲያጭሩ የተሰራላቸውን የሚያሳጣ መንገድ ይመርጡ ይሆናል። በዚህም ምክንያት ከእሳቸው ጋር ጨርሰን እንለያይ ይሆናል
ብለው ንግግራቸውን ሲጨርሱ ከሶስቱም ጉልቶች ሌሎች ሽማግሌዎች አንድ ባንድ እየተነሱ ፊታውራሪ በየጊዜው የሰሩትን የጭካኔና የግፍ ሥራ እየዘረዘሩ ከተናገሩ በኋላ ሸንጎው በሙሉ በናሞራው ሽማግሌ ሐሳብ በማላና በግዝት ተስማምቶ ከዚያ ቀን ጀምሮ ከሶስቱ ጉልቶች አንድ ሰው እንኳ ፊታውራሪ ደጅ በምንም ምክንያት የደረሰ እንደሆነ እንደ ከሃዲ እንዲቆጠርና ቢታመም ጠያቂ ቢሞት ቀባሪ እንዳያገኝ ተወስኖ አበጀ በለው ለጊዜው ተሹሞት የነበረው የጎበዝ አለቅነት ለሁል ጊዜ እንዲሆን ተደርጎ ተይዘው የሰነበቱት የፊት አውራሪ አሽከሮች ይህን የተወሰነውን ሁሉ ሄደው ለጌታቸው እንዲነግሩ ተደርጎ ስብሰባው ተነሳ። ፊታውራሪ የባላገሮችን አድማ ብቻ ሳይሆን አድማው ሲደረግ እያንዳንዱ ባላገር እየተነሳ የተናገረውን ዘመዶቻቸው ጋር ወደሚጫወቱበት ሴት እልፍኝ ሄደው ትንሽ ቆም ብለው ዓይናቸውን ካፎቱ በሙሉ አውጥተው ፍጥጥ አድርገው አዩና ምንም ሳይናገሩ እንደገና ወደ ወንድ እልፍኛቸው ተመልሰው ሄደው ተቀመጡ። ከዚያ ተነስተው እንደ ፈረስ እያንኳረፉ እልፍኛቸው ውስጥ ከወዲህ ወዲያ ከወዲያ ወዲህ ይሉ ጀመር። ማንኮራፋት ከጀመሩ የቁጣው ትኩሳት ወደ ተለመደው ወደ ደንበኛው የቁጣ ደረጃ ወረደ ማለት ነው።
ወይኔ መሸሻ
አሉ ቀጠሉና ጠቋሚ ጣታቸውን ከአውራ ጣታቸው ጋር እያጮሉ፣
ወይኔ መሸሻ፣ ወይኔ ደፋር ጌታ፣ እዚህ ደረስኩ፣ የባላገር መጫወቻ ሆንኩ።
የናሞራው ሽማግሌ በአድማው ሸንጎ እንዳሉት ፊታውራሪ መሸሻ ምሳሌ የሌላቸው እጅግ አስቸጋሪና ብዙ ተቃራኒ የሆኑ ባህሪዎች የነበሯቸው ሰው ነበሩ። ትንሽ ያዘኑ ወይም የሚያሳዝን ነገር ያዩ እንደሆነ ዓይኖቻቸው ቶሎ እምባ ስለሚሞሉ ገርና በጣም ደግ ሰው ይመስላሉ። ነገር ግን የተጣሉትን ሰው ለማሰቃየት ወይም ሲሰቃይ ለማየት ልባቸው ካለት ድንጋይ እንደተሰራ ሁሉ ትንሽ እንኳን ነቅነቅ አይልም። እቤታቸው ለሚሄደው ሰው ሁሉ ዘመድ ይሁን ባዕድ ሲያበሉና ሲያጠጡ፣ ለለመናቸውም ሁሉ ባይኖራቸው እንኳ ተበድረው ገንዘብ ሲሰጡ ከመጠን ያለፈ ለጋስ ይመስላሉ። ነገር ግን ከሹምና ከባላገር ጋር በቁና ባቄላ ወይም በቶፋ ቅቤ ምርር ያለ ጥል ሲጣሉ ይታያሉ። ለድሃ ገንዘብ መስጠት መልካም ነው እያሉ ይሰብካሉ። ነገር ግን ድሃ ገንዘብ ሲኖረው አይወዱም።
ሰው ለክብሩ ሕይወቱን እንኳ ማሳለፍ ይገባዋል
ይላሉ። ነገር ግን ለክብሩ የቆመ ሰው ደመኛቸው ነው። እንደ ትንሽ ልጅ አዲስ ነገር አጥብቀው ይወዳሉ። አዲስ ሐሳብ ግን በዚያው መጠን ይጠላሉ። የሰው ሐሳብ መቀበል በጣም ይከብዳቸዋል። የእሳቸውን ሐሳብ የማይቀበል ቢኖር ግን እንደ ሰደባቸው ሁሉ ይቀየሙታል። ሰው ሁሉ እንዲያከብራቸው አጥብቀው ይፈልጋሉ። እሳቸው ግን ሌሎችን እንደ ትንኝ ይንቃሉ። ብቻ ይህ ሁሉ ሆኖ ሞትንም እንደ ሰው ይንቁ ስለነበረና ጥሩ ጀግና ስለነበሩ የሚወዷቸው ጥቂቶች ቢሆኑም የሚያደንቋቸውና የሚያከብሯቸው ብዙዎች ነበሩ። ይህ ከዘመዱም ከባዕዱም የሚሰሙት አድናቆት፣ ይህ ከቅርብም ሆነ ከሩቅ እየተሰበሰቡ የድሮ ጀብዳቸውን ትናንት ወይም ዛሬ እንደሰሩት አድሰውና አጋነው አውርተው ዋጋቸውን እስኪጠግቡ ጠጅ ጠጥተው ለመሄድ የሚፈልጉ ቀላዋጮች የሚያደንቋቸው አድናቆት፣ ይህ ከንቱ ውዳሴ ነበር ፊታውራሪን ከትዕቢትና ከኩራት በሽታቸው እንዳይድኑ የሚከለክላቸው። ከ20ና ከ25 ዓመት በፊት ይሰሩት የነበረውን ጀብዱ፣ ይሰሩት የነበረውን ጀግንነት ትናንት ወይም ዛሬ እንደሰሩት እየታደሰና እየተደጋገመ ሲሰሙት ከ20 ወይም ከ25 ዓመት በፊት በነበረው ዘመን የሚኖሩ እየመሰላቸው ያለፈው 20 ወይም 25 ዓመት አቅማቸውን 20 ወይም 25 ጊዜ የቀነሰው መሆኑን ይረሱታል። ዓይናቸው የደከመ፣ ጉልበታቸው የላመ፣ ከ70 ዓመት በላይ የሆናቸው ሽማግሌ መሆናቸውን ብዙ ጊዜ ይረሱታል። በጎልማስነታቸው ስለሰሩት የጀግንነት ሥራ፣ ስለሰሩት ጀብዱ አዝማሪው፣ አቅራሪው፣ ጎበዙ፣ ቆንጆው በየበኩሉ ይዘፍነው የነበረውን፣ ባልቴቱ፣ ሽማግሌው ያወራው የነበረውን እየታደሰ እየተደጋገመ ከቀላዋጮቻቸው አፍ ሲሰሙት በጎልማስነታቸው ዘመን የሚኖሩ እየመሰላቸው ከ70 ዓመት በላይ የሆነው ሰው የ30 ዓመት ጎልማሳ የሚሰራውን መስራት የማይችል መሆኑን ይረሱታል። ከዚህ ሁሉ በላይ ፊታውራሪ መሸሻ በመሰረቱ ባላገርን አጥብቀው የሚንቁ፣ ባላገር ለመኳንንት የተፈጠረ እንጂ እንደ መኳንንት የተፈጠረ የማይመስላቸው ሰው ነበሩ።
አንዳንድ ጊዜ ከባላገር መካከል የሚወጡትን ጀግኖች ቢያደንቁና ቢያመሰግኑም የባላገር ጀግንነት እዚያው ለቢጤው እዚያው ለባላገር እንጂ የባላገርን ድንበር ዘሎ ከመኳንንት ጀግንነት ጋር ሊመዛዘን ይችል ይሆን ብለው በሐሳባቸው ውስጥ እንኳ አግብተውት አያውቁም። ባላገር ለመኳንንት እንጂ እንደ መኳንንት ባለመሆኑ መኳንንትን ማክበር መኳንንትን መፍራት እንደሚገባው የባላገር ጥይትም እንደ ባለቤቱ መኳንንትን የሚፈራ ይመስላቸዋል። ስለዚህ የባላገሮችን አድማ አሽከሮቻቸው እየጨማመሩ እያጋነኑ ሲነግሯቸው እንዲያው አድማው መታሰቡ እሳቸውን የመናቅ ምልክት ስለመሰላቸው በጣም ተበሳጩ እንጂ እንዲህ ያለው የባላገር አድማ ለጊዜው እሳቸውን ከማበሳጨት አልፎ ሌላ ነገር ሊያስከትል ይችል ይሆን ብለው በሐሳባቸው ጥርጥር እንኳ አልገባም። እጆቻቸውን ወደ ኋላ በጀርባቸው ላይ አያይዘው ራሳቸውን ደፋ አድርገው በወንድ እልፍኛቸው ውስጥ ከወዲህ ወዲያ ከወዲያ ወዲህ እያሉ የባላገርን አድመኞች የሚቀጡበትን ቅጣት ሲያማርጡ በራሳቸው ውስጥ ከሚተራመሰው ብዙ ተላላፊ ሐሳብ ሁሉ አንዱ ጎላ ብሎ ታያቸውና ትንሽ ቆም ብለው ራሳቸውን ቀና አድርገው ፊት ለፊት ዓይናቸውን ሳያረግቡ ሲመለከቱ ቆይተው በቁጣ ተኮማትሮ የነበረው ፊታቸው ትንሽ በትንሽ እንደ መፍታታት እያለ ሄዶ በመጨረሻም ፈገግ ሲል ለአሽከሮቻቸው ሁሉ ጎልቶ ስለታየ ምን አስበው ይሆን የሚል ጥያቄ ሁሉም በዓይናቸው ተጠያየቁ። የባላገር አድማ፣ የባላገር መሸፈት በሦስቱ ለም ጉልቶቻቸው ላለው ሀብትና ንብረት ሁሉ ባለቤት ያደረጋቸው መሆኑ ድንገት ትዝ አላቸውና ስሜታቸው ስሜታቸውን ተከትሎ ፊታቸው በአንድ ጊዜ ሲለወጥ ታየ። መቼም በልማዱ ባላገር ሸፈተ ሲባል ብርቱ ጦር ያለው መኳንንት ይታዘዝና ሸፈተ የተባለውን ባላገር ወቅቶ አሳምኖ ከብቱን ንብረቱን ሁሉ ሙልጭ አድርጎ ዘርፎ ለራሱና ለዘራፊ ሰራዊቱ እንዲያደርግ ይፈቀድለታል። ብቻ ከሁሉ አስቀድሞ በፊት አውራሪ ጉልቶች የሚኖረው ባላገር የተሰራበትን ግብር አልከፍልም ስላላለ ሸፈተ ሊባል አይቻልም። ሁለተኛ የበላይ ባለስልጣን አውቆት ሸፈተ በተባለው ባላገር ላይ እንዲዘመትበት ፈቃድ ተጠይቆ አልተሰጠም። ይህ ሁሉ በፊት አውራሪ ሐሳብ ጭራሽ አልገባም። በእሳቸው ሐሳብ የዓመት በዓል መዋያ ሊያመጣ ያልቻለ ባላገር እንደ ሽፍታ መቆጠር አለበት። ከብቱ ንብረቱ መዘረፍ አለበት። ስለዚህ መንዳትና መጫን ከቻሉ በሦስቱ ለም ጉልቶች የሚገኘው ላም፣ በሬ፣ በግ፣ ፍየል፣ ማሩ፣ ቅቤው፣ አሞሌው፣ ብሩ ለሳቸው መሆን አለበት። ይህ ትዝ ሲላቸው ድንገት በሐዘን ፈንታ ደስታ፣ በቁጣ ፈንታ ሲቃ ተሰማቸውና ፊታቸው ሁሉ ተለወጠ። ወይ ግሩም! እንደ ባላገር እኮ ቸር የለም አሉ ወደ መሰረት ተሰራ ዞር ብለው ትንሽ እንደ መሳቅ አሉና መሰረት ተሰራ የእልፍኝ አስከልካይነቱንም አጋፋሪነቱንም አንድ ላይ አጣምሮ የያዘ አሽከራቸው ነው። እንዴት? አለ መሰረት በአጭር ጊዜ ውስጥ የጌታው ስሜትና መልክ ብዙ ጊዜ ሲለዋወጥ በማየቱ በጤናቸው ይሆን ብሎ እየተጠራጠረ። 6 ፍሪዳ ከሶስት ሀገር አዋጥተህ ስጠን ብንለው የለም እስከ ዛሬ ተበድለህ ኖረሃልና ከብታችንን ሁሉ ውሰድ አለ። አንድን ስራ ቅቤ አንድን ስራ ማር ለዓመት በዓል መዋያ ስጠን ስንለው የሚያለቅሰው ባላገር አሁን ናና ማራችንን ቅቤያችንን ብራችንን ሁሉ ውሰድ አለ። ከዚህ የበለጠ ይቅርና ይህን ያክል ቸርነት አይታችሁ ታውቃላችሁ? አሉ በእውነተኛ የደስታ ፊት። ቢወስዱትም ወቅተው ይውሰዱት አለ እንጂ እንዲያው ይውሰዱት እኮ አላለም። ከባላገር ጋር መዋጋት ደግሞ አለና ሊናገር የፈለገውን ጨርሶ እንዳይናገር ፈሪ ይሉኛል ብሎ መሬት መሬት እያየ ዝም አለ። እኔ ከሄድኩ ባላገር ፊቴ ቆሞ ነው መዋጋት የምንደርሰው፣ እንዲያው ረሰን ማለቱ ነው እንጂ ጥንት የተሰራብንን ዕዳ አንከፍልም ሳንል ሊወጉን ከመጡ እንወጋቸዋለን ብሎ ባላገር ቆርጧል። መሰናዶውም እንዲህ አይደለም አለ ተይዘው ሰንብተው ከመጡት አሽከሮች አንዱ። አዎ የአይጦች መሰናዶ
የአይጦች አድማ ድመት እስኪደርስ የሚሉት ተረት ነው። በሌሊት ተሰናዱ። መሰረት ሁሉንም ተሰናዱ በልና ንገር። እንዲያው ለምንም ለምንም ብረት ላለው ሁሉ 30 30 ጥይት እንዲሰጥ ለበሻህ ንገረው። ለዋጋዬም በቅሎዬንና ፈረሶቹን እንዲያስጭን ንገረው።
ለዛሬ ነው አለ መሰረት ገርሞት።
ታዲያስ
ሲሉ ፊት አውራሪ አዛዥ ደስታና አባ ሞገሴ ቤተኞች በመሆናቸው ንገሩልን እንኳ ሳይሉ ፊትና ኋላ ሆነው ገቡ። መጀመሪያ ሴት እልፍኝ ደርሰው ስለነበረ የፊት አውራሪን ሁኔታ ሰምተው ደንግጠው ይመጡ የሚነጋገሩበት ጉዳይ ምን መሆኑን ባያውቁም እየሳቁ ከአሽከሮቻቸው ጋር ሲነጋገሩ ስላገኟቸው ድንጋጤያቸው መለስ አለ።
አዛዥ እንዴት ዋላችሁ? ኑኑ ኑኑ ተቀመጡ
አሉ ፊት አውራሪ ፊታቸው በደስታ ወገግ ብሎ እሳቸውም ራሳቸው ወደ መቀመጫቸው እያመሩ። አዛዥ ደስታና አባ ሞገሴ እንደተቀመጡ
እኛስ ባላገር ማደሙንና አንተም በጣም መበሳጨትህን ሰምተን ደንግጠን ነበር የመጣን። አሁን ነገሩን በትዕግስት መያዝህን በማየቴ እኔም በጣም ደስ አለኝ
አሉ አዛዥ።
በጣም ደስ የሚያሰኝ ነው
አሉ አባ ሞገሴም ተቀብለው።
እግዚአብሔር ክፉ አስመስሎ መልካም ነገር ሲያደርግልኝ ደስ ይለኛል እንጂ ምን ያስቆጣኛል? ደግሞ ምን ደስ የሚያሰኝ ነገር ተገኘ? ሌላውንስ አልሰማሁም
አሉ አዛዥ ያልሰሙት ነገር ያለ መስሏቸው።
ሌላ ምንም ነገር የለ። ባላገር ስለሸፈተ መቼም የሽፍታ ንብረት ወቅቶ ላሳመነው ነውና ዛሬውኑ ሄጄ ባላገርን ወግቼ ከብቱንና ንብረቱን ወስዳለሁ
ብለው ይህን ነው መልካም ነገር አጋጠመኝ የሚሉ ጌቶች አለ መሰረት ተሰራ።
አንተን እዚህ ውስጥ የሚያገባህ ነገር የለምና ይልቅ ይልቅ ወደ ታዘዝክበት ሂድ
አሉ ፊት አውራሪ እንደመቆጣት ብለው።
ከባላገር ጋር ጦርነት መግጠም ዛሬ
አሉ አዛዥ በብርቱ መገረም።
አዎ ዛሬ ጉሊት ወይ ናሞራ ገብቼ ካላደርኩ ጉሮሮዬ እህል ውሃ አይውጥልኝም
አሉ ፊት አውራሪ።
አይደለም እንዲያው ምንም ካንተ ባላውቅ ሰው ወደ ጦርነት ሲሄድ ከዘመድ ጋር ሳይመክር ለጦርነት የሚያስፈልገውን መሰናዶ ሳያሰናዳ እንዲያው እንዲሁ ተነስቶ ነው እንጂ ለባላገር ነው ከዘመድ ጋር መመካከር ብዙ ቀን ስንቅ ማሰናዳት የሚያስፈልገው። የባላገር ድግስ የባላገር በግና ሰንጋ ማርና ቅቤ ምን ሆኖ ነው ስንቅ ከዚህ ተሸክሜ የሚሄድ?
አሉ ፊት አውራሪ አዛዥን እንደ ሞኝ ቆጥረው እየሳቁ።
አየህ ፊት አውራሪ፣ አንዳንድ ጊዜ የሰው ሐሳብ መቀበል ክፉ አይምሰልህ። የዛሬ ባላገር እንደ ድሮ ባላገር አይምሰልህ። ዛሬ አንዳንድ በሬ እየሸጠ ከወታደር የተሻለ ጠመንጃና ጥይት የሌለው ባላገር በጣም ጥቂት ነው። ብቻ ለማናቸውም ነገር ዘመድ ይጠራና ቀኛዝማች አካሉም ሌሎችም ይጠሩና እንምከርበት። ቀኛዝማች አካሉ ለባላገሬ ልብ ልብ ሰጥቶ እንዲሸፍት ያደረገው ማን ሆኖ ነው ከእሱ ጋር የምመካከረው? የእሱን ነገርስ ግድ የለም እግዚአብሔር ያፈራርደኛል
አሉ ፊት አውራሪ አይኖቻቸውን እግዜር ወዳለበት ወደ ላይ አንስተው።
እሱ የሚለው ሌላ ነው። እኛም በመካከላችሁ ያለን ዘመዶቻችሁ የምናውቀው እናውቃለን። ብቻ ያም ሆነ ይህ አሁን የሚያስፈልገው የዛሬው ጉዞ ቀርቶ ዘመዶቻችን ሁሉ ተጠርተው መመካከሩ ነው።
ፊት አውራሪ ትንሽ ራሳቸውን ደፋ አድርገው ካሰቡ በኋላ ዘመድ በተሰበሰበበት ቀኛዝማች አካሉን ወቅሶ አስወቅሶ አስፈርዶ ሁለተኛ በርስት በጉልታቸው እንዳይደርሱ ማድረጉ መልካም መስሎ ታያቸው። መቼም ቀኛዝማች አካሉ በመለስለሳቸው በመላላታቸው ምክንያት ባላገር ሸክም እንደቀለላት አህያ ፈንጥዞ ወደ ሽፍትነት መፈርጠጡ ትልቅ ጥፋተኛ አድርጎ እንደሚያስፈርድባቸው በፊት አውራሪ ሐሳብ የማይጠረጠር ነው። ዘመድ ተሰብስቦ ቀኛዝማች አካሉ ይህ ሁሉ የደረሰው በአንተ ጥፋት ነውና ለጉልቶቹ አስተዳዳሪ ሌላ በርታ ያለ ሰው ቢደረግ ይሻላል
እንደሚል አይጠረጠርም። ታዲያ ሸክም ሆኖ ይኖረን የሰለቸን ዘመድ በቀጥታ አፍ አውጥቶ ወግድልኝ ከማለት የጋራ ዘመድ ተሰብስቦ በጥፋቱ ፈርዶ ወግድለት ሲል አይሻልም? 10 እጥፍ ይሻላል። ዘመድን ወግድልኝ ከማለት ወግድለት የሚል ማግኘት ከሸክምም ከወቀሳና ካሜትም በአንድ ላይ ያድናል።
ፊታውራሪ ዝም ብለው ይህን ሲያሰላስሉ ቆይና ደግ ነው፣ አዳራሽ አስነጥፍና እንመካከርበት አሉ ወደ መሰረት ዘወር ብለው። ያን ዕለት ዘመቻው ቀርቶ አዳራሽ ተነጥፎ ዘመድ ወዳጆች ከያሉበት እየተፈለጉ ተጠርተው ተሰበሰቡ። ጉዱ ካሳም ባላገር ስላደረገው አድማ ለመመካከር የፊት አውራሪ ቤት የዘመድ ስብሰባ መደረጉን ስለሰማ መቼም ዘመድ ነውና ወግድ የማይባል መሆኑን በማወቁ ምንም ባይጠራ እንደ ልማዱ ጭቅጭቅ ለመቀላወጥ ሄዶ ተጨመረ።